ሰላም፣ እንዴት ናችሁ? አንድ mini ትራክተርን ለአርሶ አደሩ ለመሸጥ ትራክተር ማሽናችን በዋናነት ማረስና ለ water pump ነት የሚያገለግል ማሽን ሲሆን ለአርሶ አደሩ ምቹና ቀልጣፋ የሚሆን ሲሆን አንዱ በሬ ከ100,000 ብር በላይ ስለሆነበት ስለዚህ ይህን ማሽናችን በ86 ሺህ ልንሸጥለት ለአርሶ አደሩ አዘጋጅተናል ማለት ነው። ለማረስ ሲፈልግ ሁለት በሬ ግዴታ ያስፈልገዋል። ያ ማለት ከ150 ሺህ ብር በላይ ወጪ ያስፈልገዋል ማለት ነው። ስለዚህ አርሶ አደሩ አልችል እያለ ብዙ መሬቶችን አሁን በእኩል መልክ እየሰጠና መሬታቸውን እያሳረሱ ነው። ለምን? በሬ መግዣ አቅም ስላጠራቸው ማለት ነው። ስለዚህ ይሄ mini ትራክተር ደግሞ ዋጋው ቅናሽና ለአርሶ አደሩ ምቹ የሆነ ማረሻ system ነው ማለት ነው። በሁለት መንገድ ነው እኔ ገቢ እንዳገኝ አድርጌ የሰራሁት ማለት ነው። አንደኛው ቀጥታ መሸጥ ነው። 71,700 ያወጣሁትን በ86,000 ብር እሸጠዋለሁ። ስለዚህ ከዚህ ማሽን ላይ 14,300 ብር አገኛለሁ ማለት ነው። ሁለተኛው መንገድ ደግሞ በኪራይ መልክ ነው። ይሄ ኪራይ መልክ ደግሞ አብዛኛው አርሶ አደሩ ይህን በሬ መግዣ ወጪ ስላጣ በትንሽዬ ብር አርሶ ሲያገኝ ደግሞ ቀጣይ እኔን መግዛት የሚችልበትን መንገድ ነው ያመቻቸሁት። ይህ ማለት አንድ አርሶ አደር ማረስ በፈለገ ሰዓት ማለት ነው ለአንድ ወቅት ወይም በቀን ያረኩት 1500 ነው የኔ mini ትራክተር ወስዶ እንዲያርስ ማለት ነው። ምክንያቱም ላላቸው ሰዎች ቅድሚያ ከመስጠት ይልቅ የሌላቸው መሬቶቻቸውን ሳይሰራበት የቆየውን መሬት በኪራይ መልክ አድርጌ እንዲነሱ አድርጌያለሁ። በእኛ ዞን 27 ቀበሌ አለ። ከ27ቱ ቀበሌ ምቹ ቦታዎች ብዬ የመረጥኳቸው 20ዎቹ ምቹ ቦታ ናቸው። ውሃ ደግሞ በቅርብ ርቀት የሚገኙ ናቸው። በ2 ሜትር የሚገኙ ስለሆኑ ይሄ ማሽን እዛ ቦታ ላይ ቢሄድ አመቺና ጥሩ ይሆናል ማለት ነው። ከ20 ቀበሌዎች ውስጥ ከእያንዳንዱ ቀበሌ 60 60 አርሶ አደር በሬ መግዛት የማይችሉት ስለሆኑ ከ20 ቀበሌ 60 60 አርሶ አደር 1200 አርሶ አደሮችን አግኝቻለሁ ማለት ነው። ከአንዱ አርሶ አደር ላይ 9,000 ብር ስለማገኝ በኪራይ መልክ ብቻ የማገኘው ገቢ 10 ሚሊዮን 800 ሺህ ብር አገኛለሁ። ሁለተኛው መንገድ ደግሞ በቀጥታ የምሸጠው በ86 ሺህ ስለሆነ 14,300 ብር አተርፋለሁኝ። በአመት 780 mini ትራክተሮችን ለማምረት ነው እቅድ ያወጣሁት ማለት ነው። ስለዚህ 780 60ውን በኪራይ መልክ ነው ያወጣሁት ብያቸዋለሁ ቅድም። 720 ሚኒ ትራክተሮች ይተርፉኛል። ስለዚህ 720 ሚኒ ትራክተሮች በ14,300 ብር ትርፍ ሳገኝ 10 ሚሊዮን 296 ሺህ ትርፍ አገኛለሁ ማለት ነው። በሁለቱ መንገድ የተገኘው ድምር ውጤት 21 ሚሊዮን 900 ሺህ ብር አገኛለሁ ማለት ነው።
ባለፈው ካየነው የተጨመረ ነገር አለ።
በምሽትም እንዳርስ በቀንም እንዳርስ አድርጌ ነው የሰራሁት። 12 ቮልት የሚያመነጭ እዛ ላይ ዲናሞ ገጥሜባታለሁኝ። ከዛ ዲናሞ ላይ እያረሰች አምፖል አለው፣ ከፊትም ማብራት አለው። የኋለኛው ማረሻዋ ላይ target አድርጎ እንዲያበራለት ነው። ከፊት በኩል ያለው ደግሞ ርቀት እስከ 50 ሜትር ድረስ በደንብ አድርጎ እንዲታየው የሚያበራ system ነው። ኬሚሴ ቴክኒክና ሙያ ወስደውኝ እዛ ሄጄ ማብራቱን አሟልቼና ለምሽት የሚሆነውን አዘጋጅቼዋለሁ።
እናመሰግናቸዋለን።
ወደ ፓተንት ለመሄድ ሞክር ብያለሁ። ምክንያቱም ንግድህን በደንብ ልታጸና የምትችለው አንዱ እሱ ወይ ስለሆነ፣ ምክንያቱም ሌሎች ሰዎች ተመሳሳይ ነገር ሊሰሩ ስለሚችሉ።
4 ወር 5 ወር አልፎታል ካስገባሁት፣ ፓተንቱን አስጨርሳለሁ።
ፋይናንሱን ከተናገርካቸው እናንትኖች አንጻር ትንሽ feasible ይመስላል፣ ቆንጆ ነው። ግን ከትርፍ አንጻር ያልታዩ cost ኦች አሉ ማሽን አመራረት ላይ፣ እነሱን መለስ ብለህ በደንብ ያቸው። ሌላው በማታ መታረሱ እኔ I like that። ሞቃት አካባቢ ስላላችሁ ብቻ ሳይሆን ሞቃት አካባቢ የሌለም ሰው ካፖርት ለብሶ ይህንን መስራት ይችላል።
በአንድ ቀን ምን ያህል ሄክታር ያርሳል?
አንድ ጥማድ የምትባለውን ታውቋታላችሁ? አንድ ጥማድ ማለት የአንድ ሄክታር ሩቧ ማለት ነው።
50 በ50 ማለት።
እሷን በ2 ሰዓት ነው የጨረስኩት። ለዛውም የኛ አካባቢ መሬት በጣም ይጠናል። በሬዎች ሙያቸውን የሚያስውላቸውም ማለት ነው። ለዚህ ደግሞ 6 ሊትር ናፍታ እስከ 7 ሊትር ናፍታ ነው የጨረሰው።
አንድ ጥማድ ምን ያህል ጊዜ ይፈጃል?
በበሬ።
በበሬ?
4 ቀን ይፈጃል። በነገራችን ላይ የዚህ ፍጥነት አይቋረጥም። በሬ በጅራፍ እየመታኸው የሚቀጥልልህ ወደፊት እንዲታርስ እየደከመው ለራሱ በግዴታ ነው የምታስኬደው። በዛን ሰዓት የሰዓት እንትን እየረዘመብህ ይሄዳል። ይሄ ግን ፍጥነቱ በተመሳሳይ ሰዓት የሚዞር ስለሆነ ማቆም አትችልም።
Okay። ይግላል ሞተሩ፣ ማሳረፍ ይፈልጋል።
እስከ 1 ሄክታር ማረስ ይችላል። እኔ እስካሁን እስከሞከርኩት ማለት ነው።
ናፍጣ አካባቢያችሁ ላይ ይገኛል።
አዎ ይገኛል፣ ናፍታ ይገኛል።
አሁን 86 ሺህ የምትለው ምናልባት በበቂ የትርፍ ሁኔታ ላይ ላያስቀምጥህ ይችላል እና ያልገቡ cost ኦች ምክንያቱም ያው ቢዝነስ ከሆነ ሰርተህ ማትረፍ ስላለብህ ቀጣይነት እንዲኖረው ስለሚያስፈልግ የሂሳብ ወጪውን በደንብ ስራ።
ከቀረጥ ነጻ ከገባልን ኢንጂኑ ሌላው ነገር በቅርብ የሚገኝ ነው። ጎማውም የሚሰራው በብረት ስለሆነ ብዙም ያህል እንደዚህ የተጋነነ ወጪ የሚያስወጣን ነገር ስለሌለ ነው በ86 ሺህ ያደረግ ነው።
በጣም ትልቅ ጥያቄ የሆነብኝ የ engine ኑ ጉዳይ ነው። 780 ነው በቃ በአመት ለማምረት ያሰብከው፣ 780 engine ያስፈልጋል። ቀረጥ ነፃ ከተፈቀደልን ጌቱ ቀረጥ ነፃ ለምሳሌ ሊፈቀድላቸዋል ብለን expect እናድርግ። ካልተፈቀደ እኮ ዋጋው ምን እንደሚሆን አስበው አይደለ?
ይፈቀዳል።
በጣም ዋጋው እንትን ይላል። ሁለተኛ ያን የማስፈቀድ ሂደቱ እሱን አሳሰበኝ። Engine ኑን እንዴት ነው የምታገኙት? ቆይ አሁን ለማምረት ብትፈልግ እንዴት ነው የምታገኙት?
ኢንጂኑ ሁለት አይነት ዋጋ ነው ያለው። አንዱ ዋጋ water pump ነቱን ከጨመርሽው ዋጋው ትንሽ ይጨምራል። Water pump ከግማሽ part ወደዚህ ያለው engine ኑ ብቻውን አሁንም ቢሆን ቅናሽ ነው፣ እስከ 30 ሺህ ብር ይገኛል። አሁን ከሱቅ ለራሱ
ከቀረጥ ነፃውን ትተኸው ከነቀረጡ ምናምን ያለ የገባ ሞተር የምትገጥሙ ከሆነ ስንት ብር ነው?
እኮ ከቀረጥ ነፃ 30 ሺህ ነው፣
ከቀረጥ ነፃ ሲሆን ስንት ይሆናል?
23 ሺህ።
ስለዚህ 7,000ዋን ለማግኘት ነው ልዩነቷን። Okay እሺ፣ ችግር የለውም።
አዎ ይህንኛው advantage ሁለት advantage አለው። አብሮ የሚመጣው ይሄ water pump የሚስበውም አብሮ ይመጣል ከቀረጥ ነፃ ሲሆን።
ከቀረጥ ነፃ ሲሆን እሱን በማስፈቀድ ሂደት ከሚሴ ከተማ አስተዳደር ምናምን ምን እያደረገላችሁ
አስገብቻለሁ ከወረዳ።
ወደፊት አሁን ቀረጥ ነፃው ተፈቅዶልህ ምናምን እንደ ልብ ማስገባት እንደ ልብ ባይሆን ያው መግባት ሲጀምር የሚኒ ትራክተሩን ዋጋ ይቀንሰዋል። በዛን ሰዓት ምናልባት ሌሎች ግብአቶች በጣም እየተወደዱ ሲሄዱ የዚች የቀረጥ ነፃዋ እንትን ዋጋውን ሊቀንስልህ ይችላል። የዛን ጊዜ ግን አሁን ባለን ነገር አይደል ማውራት ያለብን። ስለዚህ በዚህ በቀላሉ ገበያ ላይ ማግኘት በምትችለው ብቻ ብትሰራው እኔ በጣም ደስ ያለኝ ማለት ነው። ሄደህ እያሳየህ እያዩ ነው አይደለ ገበሬዎች። ስለዚህ ይሄ ስትራቴጂ በጣም አሪፍ ነው። አንድ ሰርቶ ማሳየት፣ thank you፣ ሰርቶ ማሳያ በዛ መሰረት መሆኑ አሪፍ ነው።
ማሳየት ነው የሚባለው በአርሶ አደር ጋር እንደዛ።
የገቢ ሞዴል የምንለው ሁለት ነው ያንተ። አንደኛ በሽያጭ ነው ገቢ የምታገኘው። ሁለተኛ ገቢ የምታገኘው በኪራይ ነው አይደለ? በኪራይ መስጠትህ ራሱ እንደ promotion፣ እንደ ሰርቶ ማሳያ ነው። የጠቀስካትም ገንዘብ እዚህ ግቢ የምትባል አይደለችም። ለምን መሰለህ? ራሱን ነገርየውን ለማጓጓዝ ራሱ ብዙ ወጪ አለው። ከዛ ይልቅ እንደምን ያገለግላል? እንደ ማሳያ። ለዘመናት በሬ ያረሰ ማህበረሰብ አሁን ያንተ ሚኒ ትራክተር ያመረትከውን በሙሉ እንዲገዛ አትጠብቅ። አሁን እዚህ ጋር 720 አምርተህ በአመት ውስጥ በአንዴ ጭጭ የሚል አድርገህ ነው እዚህ ጋር ያሳየህን ማለት ነው። የተለመደን ባህሪ ለመቀየር ራሱ ጊዜ ይፈልጋል። ብዙ አምርቼ ብዙ እሸጣለሁ የሚለው አስተሳሰብ በኋላ ባይሆን ተስፋ መቁረጥ ውስጥ ይገባል። ስለዚህ ታው አንተ የምታስበው ሳይሆን ገበያው የሚሰጠው መልስ ነው የሚታየው።
እንደሚሆን እርግጠኛ ሆኜ ሞክሬ ስላሳየሁ
በአመቱ 720 ትራክተር አመርታለሁ ያልከው ከምንድን ነው? 720 ሲደመር 60 780።
በቀን ሁለት ማምረት ስላለብኝ ነው። ለምን አርሶ አደሩ አንገብጋቢ ሰዓት ላይ ስለሆን አሁን
ስለዚህ 360 አመቱ ሙሉ ሳታርፉ 360 ቀን እየሰርታችሁ ሁለት ሁለት ትራክተር 720 720ውንም ይወሰዳል ብላችሁ
100% ይወሰዳል። እኔ አይደለም 720 2000 ሚኒ ትራክተር ባመርት ማለት ነው በሳምንት ወይ በወር ይሸጠዋል 100% አድርጌ ማለት ነው። ልክ ድርጅት ያለ ይመስላቸዋል እንትን ላይ ስለቀውና ይህን ያህል ልግዛ 10 ልግዛ በጣም በርካታ።
የጠየቁ ሰዎች አሉ።
በነገራችን ላይ ጎልደን ብሪጅ የሚባለው በአካል ናና እኛ ጋር አምርት ብሎኝ
ለምን advance አትቀበልም?
ቀብድ ለምን አትቀ
ከአርሶ አደሮቹ ላይ ነው የምቀበለው።
ያው ቢጃ የጀመረው እንደዛ አይደለም እንዴ?
ሊገዙ የመጡት?
ቢጃ ታሪኩን አልሰማህም? ቀብድ ስጡኝ ብለህ advance payment ይባላል። ገንዘብ ብታገኝ ልትሰራ ነው አይደለም? አይደለም እንዴ? እዚህ ጋር አሁን ሽልማት ብታገኝ፣ ሌላ ፋይናንስ ብታገኝ ስራውን ሰርተህ መሸጥ ልትጀምር ነው። ስለዚህ ልክ ያንን ባሰብክበት ቦታ ሰዎች መጥተው already ይህንን ማስታወቂያ ወይም ቲክቶክ ላይ የለቀቅከውን አይተው፣ ይህን ውድድር አይተው 20 አምርትልኝ የሚል ድርጅት ከመጣ okay ይሄን ያህል ስጡኝ እና ከስር ከስር እየሰራው ልስጣችሁ ብለህ ለምሳሌ ግማሹን ዋጋ ሊሆን ይችላል ሰጥተው ከስር ከስር ማስረከብ አለብህ። አንተም ያንን ስትሰራ ብዙ ነገሮች ታያለህ፣ ትማርበታለህ። ምክንያቱም አንዳንዱ ቁጭ ብለህ ማቀድና ሰርተህ ስታየው አንድ አይደለም። በወጪም በኩል በተቀባይነትም በኩል በሌሎች ብዙ impact አለው። ስለዚህ ከዚህ ጀምረህ መሄድ ነው የሚያስፈልግ ብዬ ነው የምልህ።
የጥገና ወጪዎች አሉ። ወጪዎቹ ብቻ ሳይሆን ለመጠገን የምትሄዱት ርቀት ምን ያህል እንደሆነ አልተቀመጠም። ባለፈውም እንትን ብዬ ነበረ። ስለዚህ የተለያዩ ቦታ በተለይ ገጠር ውስጥ ልም ያለ እንትን ውስጥ ምናምን እንደ መግባቱ መጠን ቢበላሽ የሆነ ነገር እንከን ቢገጥመው ምናምን ምንድን ነው እንደዛ ላይ ያላችሁ ስትራቴጂ የሚለው መታሰብ አለበት፣ ከወጪውም ባሻገር ማለት ነው። ሁለተኛ ትራክተሮቹን ለማጓጓዝ በጣም ከፍተኛ ወጪ ይፈልጋል። ለምሳሌ በእንስሳት ጀርባም ቢሆን የሚጓጓዘው ወይም ደግሞ በሌላ ተሽከርካሪም ቢሆን የሚሄደው የራሱ ከፍተኛ ወጪ አለው። እሱም ተረስቷል። ይኸውልህ እነዚህ ወጪዎች ሲረሱ ምን ይሆናል መሰለህ? የምትሸጥበት ዋጋ ያከስርሃል። አንተን ወጪው ይንርና አንተ የምትሸጠው ዋጋ ያንሳል ማለት ነው። ስለዚህ እነዚህና ሌሎችም ወጪዎች አሁን ያልታሰቡ ወጪዎች ሊኖሩ ስለሚችሉ እነሱን መታየት አለባቸው ለማለት ነው።
እያንዳንዱ ቀበሌ ሶስት ሶስት ሚኒ ትራክተሮችን ነው የምናደርሰው በቅርብ ርቀት እንዲሆንላቸው ማለት ነው። እና ደግሞ መሬታችን እየተሳሰረ ነው የኛ ሀገር ማለት ነው። እዛ አርሶ እዛው መቀጣጠል ይችላል እና ካበቁ በኋላ ወደ ቤቱ ይመለሳል ማለት ነው።
በምንድን ነው የምታጓጉዙ?
በባጃጅ ልክ መግባት የምትችልበትን system ነው የሰራሁት።
የሚወዱትን ነገሮች የሚሰሩ ሰዎች ናቸው ስኬታማ የሚሆኑት። እና የምትሰራውን ነገር እንደምትወድ በአገላለጽህ፣ በአለባበስህ፣ በሁሉም ነገር እየገለጽክልን ነው እና በጣም ጥሩ ነው። ግን ሀሳቦችን Forward ስታደርግ መስተጋብር የሚባለው ነገር communication ሁለትዮሽ ነው። ማውራት ብቻ ሳይሆን ማዳመጥ፣ እንደገባቸው ማረጋገጥ አለብህና ትንሽ ስለምትፈጥን እንደው comment ላርግህ ብዬ ነው። እሺ፣ የሰራኸው ነገር በጣም ጥሩ ነው። ባለፈውም comment ሰጥቻለሁ። ቢያንስ ቢያንስ ይሄ አምራቹ ገበሬ በተለያየ ምክንያት ባህላዊ የሆነውን መንገድ ትቶ ወደ ዘመናዊው የእርሻ መንገድ እንዲመጣ ሁላችንም መጣር አለብን። ብዙ ዓመት በበሬ የምናርስ ማህበረሰቦች community ስለሆንን እሱን ደግሞ ቢያንስ ትራክተር ገዝቶ፣ imported ትራክተር ገዝቶ ማረስ የማይችለውን እኔ ጊዜያዊ መፍትሄ ቢሆን ሰጠዋለሁ ብለህ solution መስጠት በጣም ጥሩ ነው። ወደ ዛሬው መወዳደሪያ መስፈርት ስንመጣ ትንሽ ambitious የሆኑ ነገሮች አሉ አንተ ጋር። አንዳንድ ማሽነሪዎች ሳይሟሉ መሸጫ ራሱ ያድርገህ ያስቀመጥከው ዋጋ ከፍተኛ ነው። ወደ በሬው ዋጋ እየደረሰ ነው። አለፍም ካለ ወደ ትራክተሩም ሊደርስብህ እንዳይችል እና ጥንቃቄ ማድረግ ይኖርብሃል። Cost structure ህን በደንብ ማየት አለብህ። ከሚሴ ቴክኒክና ሙያ ቦታ ሰጥቶኛል አልክ። ስለዚህ
ቦታ ሳይሆን መስሪያ ቦታ የቀረኝም መጨረሻ ማለት ነው።
ቋሚ ቦታ አልሰጡህም እንድትሰራበት።
አልሰጡኝ።
እንግዲህ እነሱም ቦታ ሊያመቻቹልህ ይችላሉ። Further አንተንም ሊረዱ ይችላሉ። ጥሩ ነገር ነው የሰራኸው፣ እኔ ደስ ብሎኛል።
በ8 ሰዓት 1 ሄክታር ይሸፍናል። አሁን በአብዛኛው በኢትዮጵያ ውስጥ cash crop area ው ሳይሆን ወደ ከአዲስ አበባ ወደ ሰሜን ባለው አካባቢ ውስጥ አማካኝ የእርሻ መጠን size 1 ሄክታር ነው። አራት ጥማድ ማለት ነው። የመጀመሪያው target ህ እያንዳንዳቸው 60 አርሶ አደሮች ያሉበትን ወደ 1200 target አድርገሃል። አሁን 1200 ሄክታር እንበል ለዛ ለማቅረብ ነው የምትፈልገው። አሁን እሷን calculate ለማድረግ ከሶስቱ የእርሻ ወቅቶች ሶስቱም እኩል ጊዜ ነው የሚፈጁት እንበልና አንዱ ወቅት ስንት የማረሻ ቀን አለው?
ከ10 እስከ 20 ቀን ያልቃል።
ከ20 ቀን ነች ያቺ የማረሻ ጊዜ በሶስቱም ጊዜ እንበል። አሁን በ20 ቀን ከሆነ በአንድ ጊዜ ስንት ነው የሚያስፈልግ ማለት ነው? 1200 በ20 ሲካፈል 60 ሄክታር ማለት ነው።
60 ሚኒ ትራክተሮች
60 ሄክታር ከሆነች በቃ maximum ኡ 60 ትራክተር ብታመርት በመጀመሪያው ዓመት መጨረሻ ላይ ራሱ 60 ብታመርት በጣም ትልቅ ነው። ስለዚህ በሶስት እንክፈለውና መጀመሪያ 20 ነው የምታመጣው፣ ከዛ 40፣ ከዛ 60 እያደረክ 20 ነው ማምረት ያለብህ ነው። አሁን target ህን በ20 ቀረጸው ልልህ ነው። 20ዎቹን ቦታዎች ላይ ያሉትን 1200 ገበሬዎች አቀረብክላቸው ማለት ነው። ስለዚህ መጀመሪያ አሁን 780 ወደዛ እንቀንሰው። ከዛ ሁለተኛው ነገር ስንት horse power ነው?
ከ3 እስከ 5 የፈረስ ጉልበት።
በጣም ትንሽ ነው። ምን አይነት ቦታ እንደሆነ የምታርሰው አላውቅም፣ ግን አሁን ከቻይና አሊባባ ላይ ምናምን ያየኋቸው ትንሾቹ እንኳን 10 horse power ናቸው።
7 የመጨረሻው ጠይቄ ነው።
እሺ 7 ግን እንደው በአብዛኛው 10 20ም አሉ። እሺ 7 እኮ ማለት እኮ ካንተ ሁለት እጥፍ ናቸው ማለት ነው። ማተኮር ያለብህ horse power ኡን ከፍ ማድረግ አለብህ። በዚህ አይሆንም። ውሃ በሚመጥ engine ቢያንስ የአማራ ክልልን መሬት እንደማትቆርጥ እነግርሃለሁ። እሺ ማለት ድንጋይ እየተለቀመ እኮ ነው ዘር እንዳይጭነው ድንጋይ ታያለህ እርሻ ውስጥ ስትሄድ ድንጋይ ተቆልሎ ተቆልሎ የምታየው ምንድን ነው? ዘር እንዳይጫነው ተብሎ ነው ያ ሁሉ ድንጋይ የሚለቀመውና ድንጋይ ቆርጦ የሚወጣ ነገር ጊራና ምናምን ታገኘ ይሆናል። ይህ ዝም ብሎ ውሃ ላይ የተኛ ምናምን አንተ እዛ አካባቢ ስለሆንክ እንደዛ መስሏል። ብዙ ግን እንደዛ አይደለም። ለስላሳ ከሆነ ይሆን ይሆናል።
የፈረስ ጉልበቱ እጥፍ ሲሆን የሞተሩ እንትን በጣም ይጨምራል ማለት ነው ዋጋው።
ፈረስ ጉልበቱ ትልቅ ሆኖ እድሜው ደህና እንዲሆን ከተፈለገ በእርግጠኝነት ናፍጣ መሆን አለበት እንጂ RPM high የሆነ የቤንዚን engine ሆኖ petrol ሆኖ እድሜ አይኖረው፣ ቶሎ ፋሻው ያልቃል። ሁለተኛ ትልቅ ስትሮክ ሊኖረው የሚችለው ትልቅ cylinder ን accommodate ማድረግ የሚችለው diesel engine ነው። ሶስተኛው ደግሞ ዋጋው ውድ ነው። በቃ ያንተ ትልቁ ነገር ገበሬ መሆንህ ነው እና አንተ ማዕከላቸው ሆነህ ያንን ነገር አሰርተህ አሳይተህ ጉጉት እንዲኖር ማድረግህ ብቻ በቃ ትልቅ ስኬት ነው። ከዛ በኋላ አንተ ላይ ትንሽ ገንዘብ ትንሽ ሀሳብ ጥሎ ብዙ ነገር ማምጣት ይቻላል ብዬ ገምታለሁ።
በነገራችን ላይ 90 የፈረስ ጉልበት ኖሮት አንድ ትራክተር ማሽን ተመልሶ እየተመለሰ ነው ትልቁ እንኳን ማለት ነው። ዋናው እንዴት ያርሰዋል የሚለው የማረሻዋን ምላጭ ማግኘቱ ነው እንጂ የፈረስ ጉልበቱ ምንም ከመሬት ጋር የማያገናኘው በጣም ትልቅ የፈረስ ጉልበት አያስፈልገውም። እኔ የሞከርኩበት እንትን ስለሆነ ነው እንጂ ጥራዊ ቦታ ማረሻዋ ላይ ለዛ ነው።
አሪፍ ነገር ነው ይዘህ የመጣኸው። የሚታይ ችግር ነው የተነሳ። ስለዚህ ገበሬዎቹ already አካባቢ ላይ ያሉት በሰርቶ ማሳያነት አይተዋል፣ ፍላጎት አሳይተዋል። ስጠን ሽጥልን የሚል ጥያቄ መጥቷል። ለአንተ የምመክርህ አንድ ነገር ብቻ ነው፣ ፍጠን ፍጠን። ምክንያቱም አለመፍጠን በኋላ ብዙ ዋጋ ያስከፍልሃል። ስለዚህ አሁን የሚመጡትን ሰዎች ቆይ ምናምን ነገር ሳይሆን advance ተቀብለህ ወይም ቅድመ ክፍያ ተቀብለህ እየሰራ ከስር ከስር ሽጥ፣ አዳርስ። አካባቢ ላይ ያሉ ሰዎች አከራይ። ወደ ስራ ገብተህ በሚቀጥለው የፍጻሜ ውድድር ላይ ላይህ እፈልጋለሁ። ያኔ ስትመጣ ለዚህን ያህል ሰዎች አከራይቼ፣ ይህን ያህል ገቢ አግኝቼ፣ ለእነኚህ ያህል ሰዎች ቅድመ ክፍያ ተቀብዬ ሸጬ የሚለውን ነገር ታመጣልናለህ ብዬ ነው ተስፋ የማደርገው። ነጥብ የሰጠው እኔ 94።
ወጣቶች ወደ ግብርናው ላይ more ትኩረት ይሰጣሉ የሚል ማበረታቻ እንዲሆን 98 ከመቶ ሰጥቻለሁ።
እኔ 97 ሰጥቻለሁ።
ሰይድ፣ ሀሳብህ፣ ብርታትህ በጣም በሁሉ ነገር እጅግ የምትመሰገንና መደነቅ የሚገባህ ሰው ነህ። ጉዳዩ ግን ውስጡ ምን ያለው መሰለህ፣ ከውጭ የሚመጣው engine ላይ የተመሰረተ ነገር ነው። ሀሳቤን ቀይሬ የጨመርኩት እንጂ 88 ነው። በጣም ላወርድህ ነበር ሀሳቤ 88 ነው።
ለአንተ ሚኒ ትራክተር በጣም ልዩ እንትን ነው ያለኝ። ያው እንደምታውቀው የሚቀጥለው ላይ ስትመጣ ወይ ደግሞ የምትመጣ ከሆነ አሁን ጌቱ ያለው እንዳለ ሆኖ ማምረት እንኳን ባትጀምር ዝርዝር ይዘህ መምጣት አለብህ። ማን ማን order እንዳደረገ የግለሰብ ሳይሆን ድርጅቶች ሲያናግሩኝ ነበር ብለሃል። እሱን እንደዚህ ማስረጃ ታመጣልናለህ። እሺ፣ ያው ምንድነው የገበያው መኖሩን የምናውቅበት አንዱ መንገድ እሱ ነው። ሁለተኛ ገበሬዎች አሁን ያንተን ማሽን የሚገዙት ከየት አንስተው ነው ገንዘብ? ለምሳሌ 80 ምናምን ሺህ ብር አይሆንም። እነዚህ ወጪዎች ያልናቸው ሲደመሩ 100 ምናምን መግባቱ አይቀርም። ምንድን ነው ያሰብከው? በሬዎቻቸውን ሸጠው አሁን በሬዎቻቸውን ሸጠው ቀጥታ ያንተን ሚኒ ትራክተር አይገዙም።
አዎ።
እኔ እርግጠኛ ሆኜ ነው የምነግርህ። በሬያቸውን ያቆያሉ። ያንተ እየተሞከረ ነው የሚቆየው። ከዛ በኋላ ነው በደንብ በቃ ማረጋገጫ ሲገኝ ከሆኑ አመቶች በኋላ ነው ሰው ራሱ በሬውን ሸጦ ሊገዛ የሚችለው እንጂ እንደዛ ይሆናል ተብሎ አይጠበቅም። ስለዚህ በዚህ ጊዜ ውስጥ ምን መሰለህ መደረግ ያለበት፣ አንደኛ አንድ ሚኒ ትራክተር ለአንድ ገበሬ የሚለውን ሀሳብ ትተወውና አንድ ለብዙ የሚገዙበትን መንገድ ህብረት ስራ ማህበራት በየቦታው አሉ አይደለ? እናንተም ከሚሴም ዞን ይኖራሉ። ስለዚህ እነሱን ነው ማነጋገር የምትጀምረው። የከሚሴ ከተማ አስተዳደርን በቃ ይሄ በተለይ ግብርና ቢሮዎች ጋር እንትን ብለህ ለመስራት ትሞክራለህ። እሺ፣ ያንተ የመጀመሪያው መነሻ ከሚሴ አካባቢ ነው አይደል? ከሚሴና ዙሪያው ነው። ስለዚህ የአማራ ክልል እንደዚህ ፋይናንስ የሚያደርጉ ተቋማት አሉ። እነዛ ተቋማት ጋር ከከተማ አስተዳደሩ ጋር ተነጋግረህ እንደ ዋስትና መያዣ ተደርገው ያንተ ትራክተሮች ብድር ሊመቻችላቸው ይችላል። አንተ ያ ገንዘብህን የምታገኘው ከዛ ነው። እነሱ ደግሞ ቀስ እያሉ እየከፈሉ ያንን የሚሄዱበት መንገድ ሊኖር ይችላል። ስለዚህ ይህንንም ነገር የምታመቻቹላቸው አንተና ይኸው አሁን ሲሰሙን ያውቃሉ። የከተማ አስተዳደር ምናምን ተቀናጅተው ገበሬዎቹ መገዛት አለበት። መስራት ብቻ በቂ አይደለም። ገበሬው በጣም መፈለጉ መውደዱን በቂ አይደለም። አቅም መኖር አለበት አይደለም። ስለዚህ ያ አቅም አንዱ በፋይናንስ ተቋማት ነው የሚፈጠረው። ያው ይሰሙናል፣ አንተም ሰምተሃል። ይህንን የምታደርግ ይሆናል። በጣም ጥሩ ነው። ሰኢድ ስንት ልስጥ? 93 አግኝተሃል።